ጠቅላይ ሚኒስትር አብይ አህመድ ከትናንት በስቲያ በሕዝብ ተወካዮች ምክር ቤት ቀርበው ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ መስጠታቸው ይታወሳል። በሰጧቸው ምላሾች ድጋፍም ተቃውሞም እያስተናገዱ ነው። ስማችን ያለአግባብ ተነስቷል ያሉ የአማራ ክልል ዳኞች ማህበር ጠቅላይ ሚኒስትሩ ለንግግራቸው ማስተካከያ እንዲያደርጉ ጠይቋል። በአዲስ አበባ ሰሜን ማዘጋጃ አካባቢ አንድን ተማሪ ፖሊሶች ከበው ሲደበድቡት የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ ከተሰራጨ በኋላ ድርጊቱ ብዙዎችን አስቆጥቷል። ይህን ተከትሎም ፖሊሶቹ በቁጥጥር ስር ውለዋል። ሕግ አስከባሪዎቹ ተማሪው ላይ ህገወጥ ድርጊትን ለመፈጸም ያበቃቸው ጉዳይ ምን ነበር ለሚለው ጥያቄ በቆይታችን ምላሽ ታገኛላችሁ። የኢትዮጵያ መንግስት በይፋ እገዳ የጣለበትና አንዳንድ የአፍሪካ ሀገራት የተቀበሉት ዲጂታል መገበያያ የሆነው ክሪፕቶ ከረንሲ ዋጋው እያሽቆለቆለ መጥቷል። ምክንያቱን በዝርዝር እንመለከተዋለን። የፌዴራል መንግስቱና የህወሀት ድርድርን በተመለከተም አዳዲስ መረጃዎችን ይዘናል። ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። የዕለቱን መረጃዎችን እናስደምጣለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ከህወሀት ጋር ድርድር የሚያደርግ ኮሚቴ መዋቀሩን ማክሰኞ ዕለት ሰኔ 8 2014 ዓ.ም ለፓርላማ አባላት ማስታወቃቸው ይታወሳል። የእርሳቸውን ምላሽ ተከትሎ ደግሞ ህወሀት ለድርድር ዝግጁ መሆኑን በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል በኩል ለዓለም አቀፉ ማህበረሰብ በጽሁፍ አሳውቋል። ሁለቱም ወገኖች ለድርድር ዝግጁ መሆናቸውን ቢያሳውቁም የትግራይ ክልል የውጭ ግንኙነት ዳይሬክተር ፕሮፌሰር ክንደያ ገብረ ህይወት ህወሀት የማይደራደርባቸው አምስት ነጥቦች እንዳሉ አሳውቀዋል። እነዚህም የትግራይ ሉዓላዊ ግዛት፣ የራስን ዕድል በራስ መወሰን ወይም ሪፈረንደም፣ የትግራይ ሰራዊት ቀጣይነት፣ የጄኖሳይድ ተጠያቂነትና በጄኖሳይድ ለደረሰ ጉዳት ካሳ የሚሉ ናቸው። ፕሮፌሰር ክንደያ ይህን የህወሀት አቋም በትዊተር ገጻቸው ይፋ ካደረጉ በኋላ ድርድሩ እንደ ሀገር የመቀጠል ሳይሆን ትግራይን የመገንጠል ዓላማ የያዘ ነው የሚል አስተያየት እየተሰጠበት ነው። ባለፈው ሳምንት መጀመሪያ አካባቢ አንድ የፈረንሳይ ዜና ወኪል መቀመጫቸውን አዲስ አበባ ካደረጉ ዲፕሎማቶች አገኘሁት ባለው መረጃ ህወሀት በወልቃይት ላይ ያለው ፍላጎት እየቀነሰ መጥቷል የሚል ዘገባ አሰራጭቶ ነበር። የክልሉ አፈቀላጤ ጌታቸው ረዳ በየትኛውም የትግራይ ግዛት የሆነ ቦታ አንደራደርም ሲሉ መረጃውን የተዛባ እንደሆነ አሳውቀው ነበር። የአሁኑ የፕሮፌሰር ክንደያ ገብረ ሕይወት መልእክትም ይህን የሚያጠናክር ሆኗል። በቅርቡ ቢቢሲ በሰራው አንድ ትንታኔ በድርድሩ ዙሪያ ህወሀት ሁለት የተለያዩ አቋሞች እንዳሉት አስነብቦ ነበር። ለዓለም አቀፉ ማህበረሰብ ሰላም ፈላጊ መሆኑን ቢያሳውቅም የክልሉን ህዝብ ግን ለጦርነት እንዲዘጋጅ ከማድረግ አልተቆጠበም ይላል። በወልቃይት ላይ ፍላጎታቸው ቀንሷል የሚለው ዘገባ ደግሞ በርካታ ደጋፊዎቻቸውን ሊያሳጣቸው የሚችልና ፖለቲካዊ ኪሳራን የሚያስከትል መረጃ ነበር። ድርድሩ በቅርቡ ይጀመራል ከመባሉ ውጪ የት፣ በማንና መቼ ይጀመራል የሚለው እስካሁን በግልጽ አልተነገረም። ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ለተናገሩት ያልተገባ ንግግር ማስተካከያ እንዲያደርጉ ተጠየቁ። የአማራ ክልል ዳኞች ማህበር ጠቅላይ ሚኒስትር አብይ አህመድ ከትናንት በስቲያ በህዝብ ተወካዮች ምክር ቤት ላይ ዳኞችን አንደኛ ደረጃ ሌቦች ናቸው በማለት ለተናገሩት ያልተገባ ንግግር ማስተካከያ እንዲያደርጉ ባሰራጨው ደብዳቤ ጠይቋል። ልዩ ጥናትና ማስረጃ በሚያስፈልግ ጉዳይ ላይ ጠቅላይ ሚኒስትሩ ዳኞችን በጅምላ በሌብነት መፈረጃቸው ተገቢ አይደለም ያለው ማህበሩ ንግግራቸው ህዝብ በፍርድ ቤቶች ላይ ያለውን አመኔታ የሚያሳጣ፣ የፍርድ ቤቶችን ገጽታ የሚያበላሽና የምስጉን ዳኞችን ሞራል የሚጎዳ እንደሆነ ገልጿል። በአንድ ተማሪ ላይ ድብደባ የፈጸሙ ፖሊሶች በቁጥጥር ስር መዋላቸው ተገለጸ። የአዲስ አበባ ፖሊስ በጉለሌ ክፍለ ከተማ በአንድ ተማሪ ላይ የድብደባ ወንጀል የፈጸሙ የፖሊስ አባላትን በቁጥጥር ስር አውሎ ምርመራ እያጣራ መሆኑን ገልጿል። የፖሊስ አባላት የሕግ የበላይነትን ለማስጠበቅ በሚያከናውኑት የትኛውም አይነት እንቅስቃሴ የሰው ልጆች ሰብአዊ መብቶችን አክብሮ በማስከበር በሕጋዊ አግባብ መሆን እንዳለበት የአዲስ አበባ ፖሊስ አስታውቋል። ጉለሌ ክፍለ ከተማ ወረዳ 7 ሰሜን ማዘጋጃ ጋበር ሆቴል በሚባል አካባቢ ሰኔ 8 ቀን 2014 ዓ.ም ከቀኑ 5 ሰዓት ላይ በክፍል ውስጥ ርችት ተኩሶ ከትምህርት ቤት ውስጥ አምልጦ የሄደ አንድ ተማሪን አራት የፖሊስ አባላት ተከታትለው በመያዝ የድብደባ ወንጀል ፈጽመውበታል። ህገወጥ ድርጊቱ እንደተፈጸመ ፖሊስ በደረሰው መረጃና ባደረገው ማጣራት ድልበር ሁለተኛ ደረጃ በሚባል ትምህርት ቤት የ12ኛ ክፍል ማጠናቀቂያ ፈተና ነው በሚል ፕሮግራም ላይ በክፍል ውስጥ በተደረገ ዝግጅት አንድ ተማሪ ርችት እንደተኮሰና በትምህርት ቤቱ ውስጥ ርችት መተኮሱ ሌሎች ተማሪዎችን እንደረበሻቸው ለፖሊስ መረጃ ይደርሰዋል። በዕለቱ ድርጊቱን ፈጽሟል የተባለው ተማሪ ከትምህርት ቤቱ ቅጥር ግቢ እንደወጣ የተነገራቸው አራት የጉለሌ ክፍለ ከተማ ፖሊስ መምሪያ አባላት ክትትል በማድረግ ሰሜን ማዘጋጃ ጋበር የሚባል ሆቴል አካባቢ ተማሪውን ይዘውት ድብደባ ፈጽመውበታል። የአዲስ አበባ ፖሊስ እንዳስታወቀው ፖሊስ መረጃው ከደረሰው በኋላ ተጠርጣሪ የፖሊስ አባላቱን በቁጥጥር ስር አውሎ ምርመራ እያጣራ ይገኛል። በማንኛውም ሁኔታ ውስጥ የህግ አስከባሪነት መነሻው ህግን ማክበር መሆኑን ያስታወቀው ፖሊስ የዜጎችን ህጋዊ መብት በሚጻረሩ የፖሊስ አባላት ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥልና በማንኛውም ሁኔታ ህገወጥ ተግባራት ሲፈጸሙ ህብረተሰቡ በያገባኛል ስሜት የሚሰጠውን መረጃ አጠናክሮ እንዲቀጥል ፖሊስ ጥሪውን አስተላልፏል። ጠቅላይ ፍርድ ቤቱ መዓዛ መሐመድና ሰለሞን ሹምዬ በ10 ሺህ ብር ዋስ እንዲፈቱ ወሰነ። የፌዴራል የመጀመሪያ ደረጃ ፍርድ ቤት ጋዜጠኛ መዓዛ መሐመድ በ10 ሺህ ብር ዋስ ከእስር እንድትለቀቅ መወሰኑ ይታወሳል። ይሁን እንጂ ፖሊስ በጠየቀው ይግባኝ መሰረት ከፍተኛው ፍርድ ቤት ተጨማሪ 5 ቀናትን ለፖሊስ መፍቀዱ አይዘነጋም። የጋዜጠኛ መዓዛ መሐመድ ጠበቆች ለጠቅላይ ፍርድ ቤት ባቀረቡት ይግባኝ መሰረት ፍርድ ቤቱ በ10 ሺህ ብር ዋስትና ከእስር እንድትለቀቅ ወስኗል። በተመሳሳይ የመጀመሪያ ደረጃ ፍርድ ቤቱ በ10 ሺህ ብር ዋስ እንዲወጣ የፈቀደለት ጋዜጠኛ ሰለሞን ሹምዬ ፖሊስ በጠየቀው ይግባኝ መሰረት ከፍተኛው ፍርድ ቤት ለፖሊስ የምርመራ ጊዜ ዳግም የ5 ቀናት የጊዜ ቀጠሮ መስጠቱ ይታወሳል። ይሁን እንጂ በጠበቆቹ በኩል በጠየቀው ይግባኝ መሰረት ጠቅላይ ፍርድ ቤቱ የታችኛው ፍርድ ቤት ውሳኔ ተከብሮ በ10 ሺህ ብር ዋስ ከእስር እንዲወጣ ወስኗል። በውሳኔው መሰረትም ጋዜጠኛ ሰለሞን ሹምዬ ከእስር ተፈቷል። በሌላ በኩል ደግሞ የጠበቃ አዲሱ ጌታነህን ጉዳይ የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት በ30 ሺህ ብር ዋስ ከእስር እንዲወጣ ፈቅዷል። ያለፉት ጥቂት ቀናት ለቢትኮይንም ሆነ ለክሪፕቶ ከረንሲ አስከፊ ጊዜ ነው ይላል የቢቢሲ ዘገባ። አሁን ላይ የአንድ ቢትኮይን ዋጋ 21,974 ዶላር ደርሷል። ቢትኮይን ቀድሞ ከነበረው ዋጋ ጋር ሲነጻጸር ባለፉት 5 ቀናት ብቻ 25% አሽቆልቁሏል። ይህም ባለፉት 18 ወራት የተመዘገበው ዝቅተኛ ዋጋ ነው። ቢትኮይን በዘመኑ ያወጣው ከፍተኛ ዋጋ ባለፈው ህዳር ወር ላይ የተመዘገበ ሲሆን ይህም ዋጋው 70,000 ዶላር የሚጠጋ ነበር። ባለሙያዎች እንደሚሉት ለዚህ ምክንያቱ በዓለም ላይ ያለው ሁኔታ ነው። በእርግጥ በዓለማችን ነገሮች ጥሩ መስለው የማይታዩት በክሪፕቶ ከረንሲ በኩል ብቻ አይደለም። በዓለም ዙሪያ የምጣኔ ሀብት ቀውስ እያንዣበበ፣ የዋጋ ንረት እያሻቀበ፣ ወለድ እየጨመረና የኑሮ ውድነቱ እየናረ ነው። የአክሲዮን ገበያዎችም ብርክ ይዟቸዋል። የአሜሪካው ስታንዳርድ ኤንድ ፑርስ 500 የድርሻ ገበያ ማለትም stock market በቅርብ ጊዜ ከፍተኛ ከነበረው 20% ቀንሷል። የድርሻ ገበያ ማለት ኩባንያዎች የኩባንያው ባለቤትነት ድርሻን ለገበያ የሚያቀርቡበትና ሰዎችም ይህን ድርሻ ከገዙ በኋላ ኩባንያው ትርፋማ በሆነበት መጠን ድርሻቸውን መልሰው በመሸጥ ወይም ከትርፍ ክፍፍል ትርፋማ የሚያደርግ አሰራር ነው። ይህ የድርሻ ገበያ በመቀነሱም ትላልቅ ባለሀብቶች ሳይቀሩ ኪሳራ እየገጠማቸው ነው። ሌሎችም በርካታ ተራ ባለሀብቶችም በማንኛውም ነገር ላይ መዋለ ንዋያቸውን ለማፍሰስ ያላቸው እድል አነስተኛ ሆኗል። በርካቶች መዋለ ንዋያቸውን በዚህ ጊዜ እንደ ክሪፕቶ ከረንሲ ተለዋዋጭና እንዲህ ነው ተብሎ የማይተነበይ ነገር ላይ ማዋል ትልቅ አደጋ እንደሆነ ያስባሉ። ክሪፕቶ ከረንሲ በገንዘብ ባለስልጣናት ቁጥጥር የማይደረግበትና የማይጠበቅ ዲጂታል ገንዘብ ነው። በመሆኑም የቆጠቡትን ገንዘብ እርሱ ላይ ለማፍሰስ እየተጠቀሙበት ከሆነና ዋጋ ካጡበት አሊያም የዲጂታል ገንዘብ ማስቀመጫውን ማለትም crypto wallet ዎን ካጡት ገንዘቦ ጠፍቷል ማለት ነው ይላል ዘገባው። ባለፈው ወር ሁለት ብዙም የማይታወቁ ግን በጣም ትልቅ የሆኑ የዲጂታል ገንዘቦች ተንኮታኩተዋል። ይህም በአጠቃላይ በዲጂታል ገበያው ላይ ያለውን አመኔታ አሳጥቷል። በዚህ ምክንያት ያላቸውን ገንዘብ ለመሸጥ የሚወስኑ ሰዎች ቁጥር እየጨመረ መጥቷል። በርካታ ሰዎች ቢትኮይናቸውን በሸጡ ቁጥር ደግሞ ያለው ዋጋ እየቀነሰ ይመጣል። ምክንያቱም ዲጂታል ገንዘቦችን ዋጋቸውን እንዲዋዥቅ ከሚያደርጉ ምክንያቶች አንዱ ይህ በመሆኑ ነው። ዋጋው የሚወደደው የሚገዛው ሰው ሲበዛ እንጂ የሚሸጥ ሰው ሲበረክት አይደለም። ይህ ደግሞ በርካታ ሰዎች የቢትኮይን ዋጋ እየወረደ መምጣቱን በመመልከታቸው ያላቸውን እንዲሸጡ ገፋፍቷቸዋል። ዑደቱም በዚህ መልኩ ይቀጥላል። የፋይናንሻል ታይምስ ማርኬትስ አርታኢ ኬቲ ማርቲን ቢትኮይን እንደ ሌሎች ባህላዊ እሴቶች እርሱን ለመደገፍ የሚያስችል ሌላ ንግድ፣ የገቢ ፍሰት ወይም ሌሎች ነገሮች የሉትም ይላል። ኬቲ አክለውም ዋጋው ሰዎች ሊገዙ ያሰቡበት ዋጋ ብቻ ነው ሲሉ የቢትኮይን ዋጋ የመሸጫ ሂሳቡ የተንጠለጠለ እንደሆነ አስረድተዋል። በርካታ ሰዎች ተስፋ ቆርጠው ሸጠው ከወጡ አበቃ፣ ምንም መቆሚያ የለም። ነገ በ10,000 ዶላር ዋጋ መሸጡን የሚያስቆመው ምንም ነገር የለም ብለዋል። በመሆኑም ባለፉት ጥቂት ቀናት ቢናንስ የተባለው ዓለም አቀፋዊ ትልቁ የክሪፕቶ መገበያያ መድረክ ለተወሰኑ ሰዓታት ቢትኮይንን እንዳይወጣ አድርጎ ነበር። ሁሉም ሰው ላያምን ቢችልም ይህንን ያደረግነው የገንዘብ ዝውውሩ በመቆሙ ነው ብሏል። የክሪፕቶ አበዳሪ ሴልሲየስም ተመሳሳይ እርምጃ ወስዷል። ይሁን እንጂ እርምጃውን የወሰደው በቴክኒክ ችግር ሳይሆን በከፍተኛ የገበያ ሁኔታ እንደሆነ ገልጿል። አሁን ላይ ደግሞ የክሪፕቶ ከረንሲ ኩባንያ ኮይንቤስ ሰራተኞቹን በ18% መቀነሱን አስታውቋል። በሁኔታው የተደናገጡና ገንዘባቸውን ያፈሰሱ ባለሀብቶችም ቢትኮይናቸውን መሸጥ ጀምረዋል። የተፈጠረውን ቀውስ ለማረጋጋት ቢትኮይን ያላቸው ሰዎች ይዘው መቆየትና ሌሎች ደግሞ እንደገና መግዛት መጀመር አለባቸው። የክሪፕቶ አድናቂዎችም አዳዲስ ደንበኞች ለማፍራት ርካሽ በመሆኑ ክሪፕቶ ለመግዛት ጊዜው አሁን እንደሆነ ይናገራሉ። ምክንያቱም ሁልጊዜም ቢትኮይን የሚሰራው በዚህ መልኩ ነው። የዋጋ መዋዠቁ ሁልጊዜም የሚያጋጥም እንጂ አዲስ እንዳልሆነ ተጠቃሚዎቹ ይገልጻሉ። በክሪፕቶ በአጭር ጊዜ ቱጃር የሆኑ ሰዎች ታሪክና የታዋቂ ሰዎች ገበያውን መቀላቀልም አዲስ ዲጂታል ገንዘብ ይስባሉ። ኤሎን መስክ ለክሪፕቶ ያለውን ፍቅር በትዊተር ገጹ አጋርቷል። መስክ በኤሌክትሪክ የሚሰራ መኪና ኩባንያው ቴስላ ባለፈው ዓመት 1.5 ቢሊዮን ዶላር ቢትኮይን ላይ አፍሷል። ሆኖም የኢንቨስትመንት አማካሪዎች ከፍተኛ ጥንቃቄ እንዲያደርጉ አሳስበዋል። በዩናይትድ ኪንግደም የኢንቨስትመንት አማካሪ የሆኑት አልታፍ ካሳም ስለ ክሪፕቶ ከረንሲ መስክ እውነቱን ለመናገር ደፋር ሰው ብቻ መግባት ያለበት ቦታ ነው ሲሉ ለቢቢሲ ራዲዮ 5 ተናግረዋል። እውቁ የሆሊውድ ተዋናይ ማት ዴመን እንደ አውሮፓውያን አቆጣጠር ጥቅምት 2021 ላይ ገንዘብ ለደፋሮች ታደላለች በሚል መልእክት የክሪፕቶ ማስታወቂያ ሰርቷል። ማስታወቂያው በብሔራዊ የእግር ኳስ ሊግ ሱፐር ቦል ተለቆ በትዊተርና በዩቲዩብ 28 ሚሊዮን ጊዜ ታይቷል። ሆኖም ማስታወቂያው በተለቀቀበት ወቅት ቢትኮይን የገዙ ደፋሮች ምናልባት አሁን ላይ ምንም ጥቅም እንዳላገኙ ላይሰማቸው ይችላል። አሊያም ደግሞ ደፋር በመሆናቸው የተጠቀሙት ገንዘብ እንደሌለ ሊረዱ ይችላሉ። ምክንያቱም ያኔ ቢትኮይን ዛሬ ከነበረው በ3 እጥፍ የሚበልጥ ዋጋ ነበረው። አድማጭ ተመልካቾቻችን፣ ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።